ሰላም ጤና ይስጥልን ውድ ፕሮግራማችን ተከታታዮች፣ ዛሬም የከተማችን የቤቶች ዋጋ ዞር ዞር ብለን እናያለን። መግዛት ለምትፈልጉም ጥሩ አጋጣሚ ይሆንላችኋል። መልካም ቆይታ። የመጀመሪያው ቤት ወሰን የሚባለው አዲስ አበባ አካባቢ ይገኛል። ይህም ደግሞ 1000 ካሬ የተንጣለለ ቤት ነው። G+2 ነው። የመሸጫ ዋጋው ደግሞ 45 ሚሊዮን ብር ነው። ድርድርም አለው ተብሏል። እንደዚህ አይነት በጣም ትልቅ ግቢ ያለው G+2 ትልቅ ቤት እያሰባችሁ ላላችሁ ጥሩ አጋጣሚ ይሆናል። ቀርባችሁ መነጋገር ትችላላችሁ። ወሰን ከመገናኛ ወደ ካራ በሚወስደው መንገድ አጋማሽ ላይ የሚገኝ ሰፈር ነው። ወሰን ግሮሰሪ በሚል ይታወቅ ነበረ። ስለዚህ እዛ አካባቢ ቤቶች አሪፍ አሪፍ ቤቶች የሚገኙበት ቦታ ነው። እሱም ከፈለጋችሁ ቀርባችሁ እንድትነጋገሩ ተጋብዛችኋል። ወደ ሁለተኛው እናልፋለን። በሁለተኛ ደረጃ የምንመለከተው ሰሚት ሳፋሪ የሚገኘውን 200 ካሬ G+2 ባለ ሁለት ፎቅ ሲሆን ይህም ቆንጆ ቤት ነው። Compound ውስጥ ነው። የመሸጫ ዋጋው ደግሞ 13 ሚሊዮን ብር ነው። ቀርቦ መደራደር ይቻላል። ሰሚት ሳፋሪ ይገኛል። ሰሚት ፍየል ቤት አካባቢ ማለት ነው። ይህንም ለምትፈልጉ እንግዲህ ቀርባችሁ እንድትነጋገሩ ነው ብለናል። የቤቶችን ቅኝት፣ የቤቶችን የጊዜው ዋጋ የምናይበት ፕሮግራም ላይ ትገኛላችሁ። ይህም በዛሬም ሌሎች ቤቶችን ይዘንላችሁ መጥተናል። እስከ መጨረሻው በመቆየት የምትፈልጉትን ካገኛችሁ ደውሉልን። እሺ፣ አሁንም ወደ ሶስተኛው ስናልፍ ኮድ 733 ጎሮ ይወስደናል። ጎሮ 75 ካሬ G+2 ጥንቅቅ ያለ ቤት ይገኛል። ባለቤት የኖረበት ነው። 17 ሺህ ብር ወርሃዊ ገቢ አለው። ይህ ደግሞ ጎሮ ይገኛል። 5 ሚሊዮን ብር የመሸጫ ዋጋው ይወጣለት ነው። እንግዲህ ቀርባችሁ በመነጋገር ይህንን የምትፈልጉም ከሆነ በመነጋገር ውጤት ላይ መድረስ ይቻላል። ጎሮ ይገኛል። እኛ የት ምን አለ የሚለውን በምን ዋጋ የሚለውን መጠቆም ነው ስራችን። ውድ ተመልካቾች እናንተም እንደዚህ የምታስተዋውቁት የሚሸጡት ቤት ካላችሁ ቀጥታ አነጋግሩን። እንዲህ አስተዋውቀን በፍጥነት ገዢ እናፈላልግላችኋለን። ወደ ሌላኛው መረጃ አልፋለሁ። እሺ ውድ ተመልካቾች ቀጥለናል። ብዙ ቤቶች በአንድነት የምታገኙበት ቻናል ላይ ናቸው። አዲስ ስቱዲዮ ይባላል። አሁን የምንመለከተው ፊጋ መሀል ላይ የሚገኘውን 180 G+3 ነው ቤቱ። እንደምታዩት ጠርዝ ላይ በቤቶች መካከል ሳይሆን ጫፍ ላይ ነው ያለው። የተደራጀ ቅንጡ ቤት ነው። 24 ሰዓት ጥበቃ ባለው compound ውስጥ ይገኛል። ከአስፓልት ሶስተኛ ቤት ነው። ዋጋው 20 ሚሊዮን ብር ነው። ፊጋ ለማታውቁት ከሳሊተ ምሕረት ቤተክርስቲያን ከፍ ብላችሁ ብታገኙት ሰፈር ወይም ከሰሚት እና በሳሊተ ምሕረት እና በሰሚት መካከል የሚገኝ ቦታ ነው። እዛ ይገኛል። 180 ካሬው በ20 ሚሊዮን ብር ቀርቧል። ቀርባችሁ መነጋገር ትችላላችሁ። መረጃውን አቀረብንላችሁ። ወደ ሌሎች ብዙ መረጃዎች እናልፋለን። አብራችሁን ቆዩ። ተመልካቾች ወደ አምስተኛው ቤት ማስተዋወቂያን ቀጥያለሁ። ይህ ደግሞ 150 ካሬ ሰሚት ይገኛል። ሰሚት 150 ካሬ ቪላ ቤት ነው። ዋጋው 4 ሚሊዮን 700 ሺህ ብር ነው። ድርድርም አለው ተብሏል። ስለዚህ ይህንን ቤት ማየት ለምትፈልጉ ቀርባችሁ መነጋገር ትችላላችሁ። በምታዩት መልክ የተሰራ ቤት ነው። የተወሰነ ግንዛቤ ይሰጣችኋል። ሰሚት ይገኛል። ውድ ተመልካቾቼ እንግዲህ ብዙ ቤቶች እያቀረብን እንገኛለን። ጊዜያቸው በጣም ያላለፉ ቤቶችን ጠይቁን። በተለይ 2 ወር ድረስ ያሉትን ነው መጠየቅ ያለባችሁ። ብዙዎቹ ወራቶቹም ሲያልፉ ዋጋቸውም ይቀየራል፣ ቤቶቹም ተሽጦ ይሆናል። በእርግጥ በጠየቃችሁን ጊዜ check አድርገን ነግራችኋለን። ውድ ተመልካቾቼ ወደ ቀጣዩ ቤት አልፌያለሁ።
ስድስተኛው ቤት ስናልፍ አሁንም ሰሚት እንገኛለን። 150 ካሬ ነው። ጥንቅቅ ያለ ቪላ አዲስ ነው። ባለ 3 መኝታ ነው። 2 ሰርቪስ አለው። 3 ባኞ ቤት መታጠቢያ ያለው፣ አንድ መኪና ብቻ ነው ማቆም የሚችለው። ይህም እንግዲህ የምትመለከቱትን ይመስላል። ጓሮም ሁሉ ነገሩም በፎቶ ላይ እንደምታዩት ነው። 5,900,000 ብር ለሽያጭ የቀረበበት ዋጋ ነው። ቀርባችሁ መነጋገር ትችላላችሁ። ውድ ተመልካቾቼ ሌሎችም ቤቶች አሉ፣ እነሱንም እናያለን። ወደ ቀጣዩ አልፋለሁ። ውድ ተመልካቾቼ አሁን ወደ ሰባተኛው ቤት እናልፋለን። ይህ ቤት ደግሞ ጎሮ ይገኛል። ካሬው 250 ካሬ ሜትር ነው። ጠቅላላ ስፋት ከዋናው መንገድ በጣም ቅርብ ላይ ነው የሚገኘው። የመሸጫ ዋጋው 11 ሚሊዮን ብር ነው። የቤቱን አንዳንድ ነገሮች ለመግለጽ ያክል አንድ ሳሎንና አንድ kitchen፣ 3 መኝታ ቤት፣ መታጠቢያ ባኞ ወይ ሁለት ይዟል። ሰርቪሱ ላይ ስንመለከት መኝታ ቤት ተጨማሪ ሁለት፣ መታጠቢያ አንድ፣ kitchen አንድ ይዟል። መኪና 3 መኪና ያክል ይችላል ተብሏል። ግቢው ጎሮ ይገኛል። 11 ሚሊዮን ብር ነው። ይህንን ከፈለጋችሁ እንግዲህ ቀርባችሁ መነጋገር ነው። ጎሮን ለማታውቁት በጣም ሩቅ ቦታ አይደለም። ከገርጂ መብራት ኃይል ትንሽ ቀና እንዳላችሁ የረርን አለፍ እንዳላችሁ ነው። በጣም ቅርብ ቦታ ነው። ስለዚህ ሩቅ እንዳይመስላችሁ ለማለት ነው። ለማታውቁት በዚህ መልኩ አምሮ የተሰራውን ቤት የምትፈልጉ እነሆ ብለናል። ውድ ተመልካቾች እንግዲህ ለዛሬ ካዘጋጀሁላችሁ አንድ የመጨረሻ አለ። እሱን አስተዋውቂያችሁ በዚሁ እናጠናቃለን። አንድ ላስተዋውቃችሁ ወደ ቀጣዩ አልፋል። በስተ መጨረሻም የማስተዋወቃችሁ የሚሸጥ መጋዘን ይሆናል። የዚህም ኮድ 738 ነው። ለፋብሪካ የሚሆን ትራንስፎርመር መብራት ያለው ተጨማሪ 3 phase ያለው ከዋናው መንገድ በጣም ቅርብ የሆነ 500 ካሬ ሜትር መጋዘኑ ያረፈበት 200 ካሬ ላይ ቢሮ አራት ክፍሎች አሉት። መታጠቢያ ባኞ 3 አለው። ዋጋው 25 ሚሊዮን ብር ነው። መደራደር ይቻላል። ውድ ተመልካቾቼ እስከዚህ ደቂቃ ድረስ አብራችሁን ስለቆያችሁ እጅጉን አመሰግናለሁ። በ7 ደቂቃ 8 ንብረቶችን አስተዋውቂያችኋለሁ። በሌላ ጊዜም እንደዚሁ በርከት ያሉ ከትንሽ እስከ ትልቅ ይዤላችሁ እስከምመጣ like፣ share፣ subscribe እያደረጋችሁ ጠብቁኝ። ጤና ይስጥልኝ። ቻው።